ለምንድን ነው ራስሽን የምታጠፊው? ሀቂቀትን አንዳንዴ በጎናችሁ አለኝ የምትሉት ሰው ሳይኖራችሁ ሲቀር ባልሆነ ነገር ሲያስባችሁ፣ በዚህ በኩል የማዳም ልጆች ያቃጥላሉ፣ በዚህ በኩል የማዳም ስራዋን ራሷን ስታቃጥለን ስትኖር፣ በጎን ደግሞ ያኔ አለኝ ብላችሁ የምትጠብቁት ሰው ባልሆነ ነገር ሲያስባችሁ፣ ባልሆነ በኩል።
የኔ ውድ እናት፣ የኔ ዓለም፣ ፈጣሪ እድሜሽን ያርዝምልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውን ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው። አላህ በያላችሁበት ሁላችሁም አላህ ይጠብቃችሁ። አላህ ሀገራችን ሰላም ያድርግልን። እንዴት ናችሁ? ደህና ናችሁ? አይ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ትላንትና በፖስትኩት ቪዲዮ ላይ በጣም ብዙዎቻችሁ እንትን ብላችኋል። ያኔ ርዕሱን አይታችሁ በጣም ተደናግራችኋል ማለት ነው። እና ለሱ በጣም ይቅርታ። አንዳንድ ሰዎች እንደዚህ የሚያደናግር ነገር ካልተጻፈ ባላየ ነው የሚያልፉት ማለት ነው። እና ለዛ ነው እንትን የጻፍኩት እንጂ ሌላ ነገር አስቤ አይደለም። አላህ ይጠብቀን ከነሱ፣ እንኳን ከነሱ ልሆን አላህ ይጠብቀን፣ አላህ ነጃ ያውጣን፣ አላህ በተውሂድ ያጽናን። አላህን ብቻ ተገዝተን ረሱል ያዘዙን ነገር ፈጽመን አላህ ጀነተል ፊርዶስ እንዲያፍቀን ምኞታችን ነው ማለት ነው። እና ትላንት ደግሞ በጻፍኩት ነገር ላይ ራስሽ ለምንድን ነው የምታጠፊው? ለምንድን ነው እንደዚህ ያሰብሽው? ለምንድን ነው ራስሽን ለማጥፋት የቸኮልሽው? ብላችሁ ጠየቃችሁኝ ያላችሁ። አንዳንዴ ሀቂቀትን ያን ብዙ ጊዜ ነው ግን እንትን ምለው እኔ ግን ያረቢ አታሳስተኝ እላለሁ ሀቂቀትን ማለት ነው። አንዳንድ ጊዜ ያኔ በጎናችሁ ሆኖ የማይረዳችሁ ሳይኖር ሲቀር በጣም ይከብዳል ሀቂቀትን ማለት ነው። እኔ ያኔ ትላንትና ሀቂቀትን በጣም ሳለቅስ ነው የዋልኩት፣ ግን አላህ መጨረሻችን ያሳምርልን። ከባድ ነው ወላሂ ላዚም ለፍታችሁ ደክማችሁ ከጎናችሁ ደግሞ የማይረዳችሁ ሲኖር ብቻ በጣም ከባድ ነው። ወላሂ ላዚም በጣም ከባድ ነው። እኔ በተለይ በጣም እየከበደኝ ነው ሀቂቀትን። በቃ በዙሪያ ያሉ ሰዎች ሁሉ በቃ ያኔ ማንም የሚረዳኝ የለም በነገራችን ላይ ማለት ነው። የውስጤን ማማከረው የለኝም። በቃ ታውቃላችሁ፣ የኔ ብላችሁ የጠበቃችሁት ሰው በቃ በሌለ ባልሆነ ነገር ሲያስባችሁ፣ ባልሆነ ነገር እንትን ሲጠብቃችሁ ብቻ ይሄም ብዬ ብቻ መግለጽ ብቻ ከባድ ነው። ታውቁታላችሁ ስሜቱም ማለት ነው። እና አንዳንዴ ስደት ለፍተን ከማዳም ልጆች ጋር ተቃጥለን፣ በጎን ማዳም እያቃጠለችን እየጮኸችብን፣ በጎን ደግሞ የማዳም ልጆች ሲጮሁብን፣ እንደውም ስራውም ሲያደክመን በቃ እንደዛ እያልን፣ ከዛ ደግሞ ኢትዮጵያ ላይ የሚረዳችሁ ሳይኖር ሲቀር የሆነ የራሳችሁን እንትን የሚላችሁ ከጎናችሁ የሚሆን ለፍታችሁ ራሱ ያኔ ከጎናችሁ ሆኖ አይዟችሁ የሚላችሁ ሳይኖር ሲቀር በቃ ያኔ ልፋቴ ለማን ነው፣ ለማን ነው የምለፋው ብላችሁ ታስባላችሁ። ግን በቃ ያኔ ደግሞ በቃ የሚረዳችሁ ሳይኖር ሲቀር ለማን ነው የምለፋው እኔ፣ ለምንድን ነው እንትን ምለው፣ ይህን ያክል የምጨናነቀው ለምንድን ነው? በቃ በሌለ ባልሆነ ነገር ያንን ሰው ሲያስባችሁ ማለት ነው። እና እኔ በጣም ነበር የከፋኝ ትላንትና። አልሐምዱሊላህ ረብል ዓለሚን። ግን በቃ ስራው እስከምጨርሰው ድረስ በቃ ጠዋት ጀምሬ ስራ እየሰራሁኝ ሀቂቀትን ወላሂ ላዚም እያለቀስኩኝ በቃ ደግሞ ሰዎች ሲመጡ ሀቂቀትን ማለት ነው አንገቴን ደፍቼ ነበር ማለቅሰው። ከዛ እነሱ እንዳያዩኝ ማለት ነው። ታውቃላችሁ፣ እነሱ ካዩ ደግሞ በቃ የሆነ የሌለ በቃ ያልሆነ ነገር ነው የሚናገሩት። በተለይ የኔ ሴትዮ ሀቂቀትን የሌለ ነገር ነው የምትናገረው። ለምሳሌ አሁን ባለቀስኩበት time መታ እንትን ካየችኝ ወይም የሆነ ነገር እንትን ካለችኝ ሌላ ጊዜ ደግሞ ስንጣላ መልሳ ትነግረኛለች ማለት ነው። እና እንደ አሽሙር ነገር ማለት ነው። ሴትዮ የሆነች እንትን ናት፣ አላህ ቀልብ ይስጣት እንጂ ማለት ነው። እና አንዳንዴ እንደዛ ከጎናችሁ የማይሆን ሲኖር አለኝ የምትሉት ሰው፣ ያንን ሰው አለኝ ብላችሁ የምታስቡት ሰው በኋላ ወደ ኋላ ሲልባችሁ፣ እሱ ደግሞ በሌለ ነገር ሲጠረጥራችሁ በጣም ይከፋል። ወላሂ ላዚም በጣም ነው የሚከፋው። አላህ ቀልብ ይስጠን። አላህ መጨረሻችን ያሳምርልን። አላህ ሀገራችንን ሰላም ያድርገው። አላህ በሰላም ለሀገራችን ያብቃን። አላህ በስደት እንዳያስቀረን ዱዓ አድርጎ እስኪ ዱዓ አድርጉልኝ፣ በአላህ ወላሂ ዱዓ አድርጉልኝ። ሀቂቃ በጣም አልሐምዱሊላህ ረብል ዓለሚን በስ እና ውዶቼ በ comment አይዞሽ ጠንክሪ ያላችሁኝ ሁላችሁንም ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። ሀቂቃ ቃላት የለኝም። ያኒ አንዳንዶቻችሁ ያኒ ያልሆነ ነገር ስትኮምቱ፣ ያልሆነ ነገር ስትጽፉ ብቻ ያኒ ያንን ያልተረዳው ነው እንደሚለው ማለት ነው። ግን ጥሩ ጥሩ ነገር የኮመታችሁልኝ ሌሎቻችሁም ጥሩም ነገር ያልኮመታችሁ ከልብ አመሰግናለሁ። እና አይዞሽ ያላችሁኝ፣ በርቺ ያላችሁኝ፣ ቁርአን ቅሪ ያላችሁኝ ጀዛኩሙላሁ ኸይረን። ሀቂቃ ቃላት የለኝም ለእናንተ። አላህ ይጠብቃችሁ። አላህ ከክፉ ነገር ይጠብቃችሁ እላችኋለሁ። በቃ ጀዛኩሙላሁ ኸይረን። አላህ ከስደት ወጥቶ ከመቅረት አላህ ይጠብቀን። ከሚያሳስተን ሰይጣን አላህ ይጠብቀን። እና ይህን ነው የምላችሁ። ጀዛኩም ላሁ ኸይረን ፊ ዱንያ ወልአኺራ። እስካሁን የነበረኝ ቆይታ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ይህ ቻናል ደግሞ በመጨረሻ like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ፣ ተስፋ እንዳልቆርጥ። በቃ እንደዛ ነው የምላችሁ። ጀዛኩም ላሁ ኸይረን ፊ ዱንያ ወልአኺራ። ይህንን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።